በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የቅድስት ሥላሴ ወዳጆች እንደምን አላችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ብለን እሱን እንዲጠራ ለዛሬ ቀን ያደረሰን የቸሩ መድኃኔዓለም ስሙ ጊዜ የተመሰገነ ይሁን። አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት በሀዲያና ስልጤ ሀገረ ስብከት በጊቤ ወረዳ ቤተ ክህነት በሆመቾ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ቅጥር ግቢ ውስጥ እንገኛለን። ወንድሞቻችን የመጣውን እንግዳ ተቀብለው የሚያወሩት ነገር ይኖራቸዋል። ወደ እነሱ ያመራለሁ።
እሺ እንግዲህ ተመልካቾቻችን ዛሬ የምንገኘው በሀዲያ ስልጤ ዞን በሀገረ ስብከት ቅድስት ሥላሴ ቤተክርስቲያን እንገኛለን። የተገኘንበትም ምክንያት እቺ ቤተክርስቲያን ጥንታዊ እንደሆነች ብዙ ዓመታትን ስላስቆጠረ መልእክቱን ከአባቶቻችን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን አባታችን እንደገለጹት አሁን የምንገኝበት ቦታ በኢትዮጵያ ኦርቶዶክስ ቤተክርስቲያን በሀዲያና ስልጤ ሀገረ ስብከት በጊቤ ወረዳ ቤተ ክህነት ስር በምትገኘው የሆመቾ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ውስጥ ነው የምንገኘው። እቺ ቤተክርስቲያን እድሜ ጠገብ ቤተክርስቲያን ናት። ምእመን ብዙ ኢአማንያን ያሉበት አካባቢ ነው። ጠንካራ ጠንካራ የሆኑ ክርስቲያኖች በቁጥር አናሳ ቢሆኑም ያሉበት አካባቢ ነው። እቺ ቤተክርስቲያን በዚህ ደረጃ አሁን ወደዚህ እየመጣች ያለችው አንዳንድ ማህበራት እየደገፉ አንዳንድ መንግስት ሰራተኞች ወደዚህ ብቅ እያሉ በመጡበት ጊዜ ነው። ከዚያ በፊት የነበረ ሁኔታ ግን ቤተክርስቲያኒቱ እየተሰደደች የቆየች ቤተክርስቲያን ናት። ቤተክርስቲያኒቷ በ1905 ዓመተ ምህረት ነበር የተመሰረተችው። ያኔ ስትመሰረት በዚህ ቦታ አልነበረም። ከዚህ ወንዝ ማዶ ነበር የተመሰረተችው። በዛኔ በጣሊያን ፋሽስት ወረራ ወቅት ላይ ቤቷ ትንሽ የጎጆ ቤት ነበረችና እሷ ተቃጥላ በዛ ምክንያት እየተሰደደች ቆየችና ከዛ በኋላ በ1928 አካባቢ ነው ወደዚህ ቦታ የመጣችው። ከዛ በኋላም እቺ ቤተክርስቲያን አቅም ስላልነበረ፣ ሰው የሚደግፍ ሰው ስላልነበረ፣ በአመት የሚቀደሰው ያው በአመት ሁለቴ ነው። በዛ አይነት የቆየ ቤተክርስቲያን ከመሆኑ አንጻር ብዙ ድጋፍ አላገኘም ነበር ቤተክርስቲያን። ከዚህ አንጻር አሁን ሰዎቹ እንዲሁ በቃ አባቶቻችን አሁን በእድሜ ቆይተዋል፣ ደክመዋል። የደከሙ አባቶቻችን ይህንን እየቀደሱ በተቻለ መጠን ማዕጠንት እያደረሱ ለዚህ አቆይተዋል። አሁን እቺ ቤተክርስቲያን ለዚህ እንድትደርስ መታወቅ አለበት ከሚል አንጻር ነው። ምክንያቱም እዚህ ጋር ጥበቃ መቅጠር አልተቻለም። እንደውም አንድ ጊዜ አባቶቻችን ሲነግሩ የሰማነው እኛም በልጅነታችን ያየነው ነገር እዚህ ቤተክርስቲያን ጥበቃ የለም፣ በምንድን ነው የምታቆዩ የሚል ነገር እኛ አባቶቻችን ስንጠይቅና እኛም በልጅነታችን የደረስነው ምንድን ነው፣ ሚዳቋ ናት። ሁለት ቀንድ ያላት ሚዳቋ እቺ አሁን ታያላችሁ። አሁን እያፈሰሰ ያለ ቤተክርስቲያን እዚህ ያለች ትንሽ ነች። አሁን እኛ አሁን በዚህ ባለንበት ምን እናደርግ የሚለውን ወንድማችን ዲያቆን ተመስገን በኋላ ያወራላችኋልና አሁን እያፈሰሰች ያሉ ቤተክርስቲያን ሰብረው ለመውሰድ፣ ጽላቷን ለመውረስ፣ ቤት ውስጥ ያሉ ንዋያተ ቅድሳት ለመውረስ ለመስረቅ ሌባ በመጣ ሰዓት ላይ ሁለት ሚዳቋዎች ለሁለት ነው ሌቦቹ መጡ የሚባለው። ሁለቱንም ሌቦች ተራ በተራ ሁለት ሚዳቋዎች ቀንድ ሁለት ቀንድ ያለ ሚዳቆ መሆኑን ነው እየነገሩን ያሉና ይሄ ሁለቱ ሚዳቆዎች ናቸው ይሄንን ሌቦች ያዳኑ። ሌባው በራሱ ጊዜ መጥቶ ንስሐ ገብቶ ይሄንን አድርጌ ነበር፣ ይሄንን ቤተክርስቲያን እየጠበቃችሁ ያላችሁ እናንተ አይደላችሁም፣ ይሄንን ቤተክርስቲያን እየጠበቀ ያለ እኮ ሚዳቆ መሆኑን ታውቃላችሁ ብለው ሌባ ወደዚህ መጥቶ የመሰከረበት ቦታ ነው። በተጨማሪ ደግሞ ጉሬዛዎች ናቸው ቤተክርስቲያኑ እያገለገሉ ያሉት። እንደው በዚህ ያሉ መናፍቃን ይገረማል። ሁሌም ቤተክርስቲያን ሌሊት ሌሊት ሰው እንኳ እዚህ ወደዚህ አስቀዳሽ እንኳ በማይኖርበት ጊዜ ጉራዜዎች ልክ እንደ ቅዳሴ ሌሊት ሌሊት እየቀደሱ ያው ዜማቸውን እያወጡ ያው ጸሎት የሚያደርጉበት ቦታ ነው። በዛ የቆየ ቤተክርስቲያን በተፈጥሮ የቆየ ቦታ ነው። ከዚህ አንጻር አሁን እነዚህ ይሄ ሌባ ደግሞ ይሄንን ከተናገረ በኋላ ሄዶ ንስሐ ገብቶ ያው ሌባው መሞቱን ይነገራል። ስለዚህ አሁን ከዚህ በኋላ ያለው ነገር ምንድን ነው? ቤተክርስቲያኑ ብዙ አባቶች አሉ። አሁን መምጣት ስላልቻሉ ነው። እነዚህ አባቶች አሁን ምናልባት አሁን ጊዜ ካላችሁ ማየት እንችላለን። ቤት ተኝቶ ያሉ አባቶቻችን ለእኛ እያስረከቡ አሁን እንዴት እንሁን? እያፈሰሰ ያለ ቤት አለ እዚህ ጋር ማስቀደስ አልተቻለም። ሰው መቁረብ አልቻለም። አሁን ከአብነት ተማሪ አንጻር አባቶቻችን እዚህ ያሉት አሁን ማስተማር ጀምረዋል። ቤተክርስቲያኒቱን አሁን ወደፊት የሚረከቡ ሰዎችን ማስተማር ጀምረዋል። ይሄ ደግሞ ድጋፍ ያስፈልጋል።
ማስቀደስ ከተጀመረ ደግሞ ቤቱ ውስጥ የሚያስቀድስ ሰው የሚቆምበት ቤት የለችም። ትንሽ ቤት ነው ያለችው እና ከዚህ አንጻር ወንድሜ ዲያቆን ተመስገን አንዳንድ ነገሮችን የተጀመሩ ነገሮች አሁን ከኋላ የሚታዩት ነገሮች አንዳንድ ነገሮች የተጀመሩ ያው እግዚአብሔር እድሜ በሰጣቸው ባለሀብቶች አንዳንድ ያው እንዲህ አንዳንድ የተጀመረ አለ። እሱን ዲያቆን ተመስገን የሚገልጽ ይሆናል። አመሰግናለሁ።
እሺ ወንድማችን ዲያቆን ተመስገን፣ አሁን የምጠይቅ ጥያቄዎች አሉ። ወንድሜ ካለው አንጻር እዚህ አካባቢ በቦታው በዙሪያ በፕሮቴስታንት የሞላ ነው እና እናንተ እንዴት ጠንክራችሁ ነው እዚህ ቦታ አሁን በጣም ያስገርማል። አካባቢውን እኛ እንዳየነው በፕሮቴስታንት የተከበበች ነው። አሁን ኦርቶዶክስ ቢያንስ ስንት ኦርቶዶክሶች አሉ? እንደገና ደግሞ የእናንተ ጥንካሬ በምን የመነጨ ነው? ይህንን ለተዋሕዶ ልጆች እንድገልጽልን።
እሺ፣ አመሰግናለሁ። አባቶቻችን በብዛት ተናግረዋል። እዚህ በሆመቾ ደብረ ብርሃን ቅድስት ሥላሴ ያለውን ታሪካዊነቱን ታምራዊነቱን ስንናገር ጊዜ አይበቃንም። በዋናነት ትልቅ ተአምር ተብሎ በዚህ በ2 ዓመት የታየው በንግድ ባንክ ተቀጥሮ የመጡ አንድ አባት ሚስታቸው ከ60 ዓመት በላይ ሆኗል፣ ልጅ አላገኙም። እዚህ ሥላሴ ደጅ ላይ መጥተው የውስጣቸውን ተናገሩ። ትልቅ ታምራዊነቱን ልጅ አገኝተው ከአዲስ አበባ እስካሁንም ወደዚህ እየመጡ የቅድስት ሥላሴን ድንቅ ታምር ይናገራሉ። ሌላው ከሌሎች ቦታዎችም ጭምር የሚመጡ የሚናገሩት ምንድነው? የዚህ የሚዳቋ ታሪክ ነው። ወንድሞቻችን ብለዋል። ቅድስት ሥላሴ ላይ እንድንጠነክር ትልቁ ሚና የሆነው የቅድስት ሥላሴ ቸርነት ጠብቆን እኛ ያለነው በአንድነት በህብረት በመነጋገር በልማቱም ተሳትፎ በጸሎት በትምህርት በቅድስት ሥላሴ ደጅ ላይ በመሆን መበርታታችን ነው። ይሄን ብርታት የሰጡን አጋዕዝተ ዓለም ቅድስት ሥላሴ ናቸውና ይሄ ነው መነሻችንም ጥንካሬያችንም ቅድስት ቤተክርስቲያን ነች። ያሳደገችንም ቅድስት ቤተክርስቲያን ነችና ይሄ ነው የምንለው። ሌላ በዚሁ ተነጋግረን እድሜ ጠገብ ከመሆኗ የተነሳ ቤቱ ደጇን መስራት አለብን ብለው የደብሩ በእድሜ ጠገብ የሆኑ አባቶች ናቸው። ይህንን ቤተ መቅደስ ስሩልን፣ ይህንን ቤተ መቅደስ እኛ በአይናችን እያየን እድሜያችን እያለ ይህንን ደጇን የቅድስት ሥላሴ ደጁን ማነጽ አለባችሁ ብሎ ባቀረቡት ጥያቄ መነሻነት እኛ የቻልነውን ለማድረግ ሞከርን። አጋዕዝተ ዓለም ቅድስት ሥላሴ ከተለያዩ ቦታ ወንድሞቻችንና እህቶቻችንን በማምጣት እዚህ የሚታየውን ያው የተለያዩ ከተለያዩ አካባቢ ድንጋዮችን፣ አሸዋዎችን፣ ሌላን ለቤተክርስቲያን የሚያስፈልጉ ነገሮችን እያቀረቡ ያሉ እህቶች ወንድሞች አሉ። በእውነት ለሰጡልን አጋዕዝተ ዓለም ቅድስት ሥላሴ ይስጥልን። ሌሎችም ለመስጣት ያሰባችሁ ወደ ደጁ እየመጣችሁ እንድትሰጡ በቅድስት ሥላሴ ስም እንጠይቃለን። ቤተ መቅደሱ ቅድስት ቅኔ ማኅሌት መቅደስ በእውነት ገብታችሁ ያው ለሚታዩት ብዙ ነገር ማንሳት አይቻልም። የተለያዩ ፕሮግራሞች ሲኖርም በጣም ጠባብ ስለሆነ ተባብረን ደጁን እናንጽ፣ እንድናንጽም በቅድስት ሥላሴ ስም እንጠይቃለን።
እሺ፣ አሁን እንትን ሳትጨርሰው ዲያቆን፣ አሁን ቤተክርስቲያኑን ለመስራት ፍላጎታችሁ ለመስራት የተነሳሳችሁበት በምን ምክንያት ነው? ይሄንን በደንብ ብትገልጸው።
የመጀመሪያው በዋናነት የፈለግነው ቤተ መቅደሱ ቅድስት ቅኔ ማህሌት መቅደስ ሶስቱም በጣም ጠባብ ናቸው። አሁን ያሉ ሰንበት ተማሪዎች፣ አሁን ያሉ የአብነት ተማሪዎች፣ አሁን ያሉ ዲያቆናት፣ ምዕመናን የተለያዩ ፕሮግራም ኖሮ ስጋው ደሙን ለመቀበል ቢያስቡ በእውነት ያው በአይና የሚታይ ነገር ነውና 150 ቆርቆሮ ማይሆን ነው ቤተክርስቲያኑ የተሰራው። ስለዚህ በዛ ሰዓት ከ112 ዓመት በፊት የተሰራ ከመሆኑ ባሻገር አሁን ካለው ምዕመናን ጋር ካለው አገልግሎት ጋር በቂ ስላልሆነ ነው የመጀመሪያው። ሁለተኛው አሁን ክረምት ሲሆን ይሄ ሰኔ ወር ነው። ክረምት ሲሆን ቤተ መቅደሱ ያፈሳል። ይሄ የሚያፈሳውን ለመቀየር አባቶችም ዙሪያ ላይ ያሉ ምዕመናንንም በማስተባበር የምንችለውን ለማድረግ ሞክረናል። አሁን ሌሎቻችሁም በቅርብም በሩቅም ያላችሁ የቅድስት ሥላሴ ልጆች ደጁን እንድንሰራ እንድንተባበር በሚል ነው የተነሳ ነው።
እሺ፣ አመሰግናለሁ። እስካሁን እንድትቀጥል ያደረገቻት የኢትዮጵያ ኦርቶዶክስ ተዋሕዶ ናት። አሁን እናንተም በዚህ በእሳት ተከባችሁ ይህችን ቤተክርስቲያን አጠንክራችሁ እየጠበቃችኋት ነው እና ይሄንን ደግሞ እናንተ አሁን ደግሞ ውሃ እያፈሰሰ እንደሆነ ወንድማችን ገልጾታል። እንደገና ቤተክርስቲያኗ በጣም ትንሽ ናት፣ ውስጡ ውሃ እያፈሰሰ ነው።
ስለዚህ አሁን ምዕመናኖች ምን ማድረግ አለባቸው? የኢትዮጵያ ኦርቶዶክስ ተዋሕዶ መልእክቱን አስተላልፍ።
እሺ፣ ጥሩ ነው። እንግዲህ የነበረውን ሁኔታ ነባራዊ ሁኔታዎችን ወንድሞቼ ገልጸዋል። እና እኛ ይችን ቤተክርስቲያን አባቶቻችን ያው እድሜ ጠገብ በመሆኑ ታሪኩን ስለሚያውቁና እነሱም ከአያቶቻቸው የተረከቡ ስለሆነ ጠብቀው እስካሁን ድረስ አቆይቶልናል። እኛም ደግሞ በዘመናችን ምን ማድረግ አለብን ብለን በመንፈሳዊ ቅናት ተነሳስተን ነው አንድ። ሁለተኛ ደግሞ አባቶቻችን አደራ ሰጥተውናል። ጽላቱ እንዳይጠፋ እስካሁን ድረስ አቆይተን ይኸው ለእናንተ አስረክበናልና እናንተ ደግሞ አይናችን እያያ አንድ ነገር አንድ ለውጥ ብታሳዩ መልካም ነው በሚል ሁል ጊዜ አደራ እያሉን ነው ያሉት። አሁን በየቤተ ተኝቶ ያሉ አባቶች አሉ እና እነሱ ሁሌም ሌት ተቀን አደራ እያሉ እንዳንቀመጥ እንዳናርፍ እየጎተጎቱን ነው። ሌላው ያው ቅድም እንደተነጋገርነው በዙሪያ ያለው እንዲህ መጤ ሃይማኖት ተከታይ የሆኑ ሰዎች ብዙ ችግር እያደረሱ ነው የነበሩት። አንደኛ ክልሉን ወሰኑን ጥሶ ለመግባት እየሞከሩ የነበሩበት ጊዜ ነበረ። ሁለተኛ ደግሞ በዚህ የምታዩትን ይሄን ደን መንጥረን ገብስ እንዝራበት ብሎ የተነሳሱበት ጊዜ ሁሉ ነበር። ሌላ ደግሞ በዚህ አካባቢ አሁን ከተለያዩ ሩቅ ቦታዎች ላይ የሚመጡ እነዚህ አባቶች እና መቼም የማይሞት ሰው የለምና ሞት ሲደርስ ምንድን ነው የሚያደርጉት? አስከሬን አንሸከምም፣ አፈር አፈር ነውና እዚሁ መቀበር አለባቸው በሚል አንሸከምም በሚሉበት ሰዓት ላይ ሃይማኖታቸውን እየቀየሩ እየኮበለሉ ነው ያሉት ምዕመናን። እና ይህ ሁኔታ ሁሉ አስቸጋሪ ሁኔታ በመሆኑ እኛም ያው በመንፈሳዊ ቅናት ተነሳስተን ባንችልም አቅም ባይኖረንም እንኳ የሚችሉ አካላት ይኖራሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ምዕመናን ሁሉ የሚረዳዱ ናቸው። ችግሮቻችንን ወደ ላይ ብናሳውቅ ምናልባት ሊረዱን ይችላሉ በሚል ተስፋ ነው አሁን ጀምረን ያለነው ማለት ነው። እና እኛ በነበረው ሁኔታ ብዙ ችግሮችን ያየንበት ሁኔታ እንደነበረ ያው ቅድም እነሱም ተናግረዋል። ቤተክርስቲያኒቱን ደግሞ ያው እግዚአብሔር አነሳስቶ አሁን ቅድም የሚዳቆ ታሪክ ሲነገር የነበረው ሚዳቆ እንስሳ ናት፣ መቼም ምንም አታውቅም። ነገር ግን ሥላሴ በጥበቡ አነሳስቶ ነው እነዛ ሚዳቆዎች እየተዋጉ ሌቦችን ሲከላከሉ የነበሩት። እና አሁን እኛ አሁን ሥላሴን ተስፋ በማድረግ እሱን በመተማመን እሱ ይረዳናል በሚል ነው ተነሳስተን ያለነውና እንግዲህ ማያት ማመን ነው እንደሚባለውም እናንተ አሁን ሁኔታችሁን አይታችኋል። ሌላ ደግሞ አሁን መቅደስ ውስጥ ያለውን ጥበት አሁን ሲከፈት የምታዩት ነው። ቤቱ እያፈሰሰ ነው ያለው፣ እያፈሰሰ ነው ያለው። አንድም ችግር የሆነብን እሱ ነው። ሁለተኛ ጥበትም ያው ቅድም እንደተነገረው ጥበት አንድ ምክንያት ሆኖብን ነው። ይህንን አሁን ብንችል አባቶቻችን ባነሳሱን መሰረት እነሱ ይሄን ያህል ካሰቡ እኛ ምን መሆን አለብን በሚል ተነሳስተን ህዝቡን እያስተባበረን ነው ያለነው። ለምሳሌ አቅም የፈቀደው ሁሉ ከዶሮ ጀምሮ እስከ ከብት ድረስ ቃል እንዲገባ ያው እየቀሰቀሰን ነው ያለነው። እኛም ደግሞ አሁን እዚህ የሚታዩ ወንድሞቻችንና ሌሎችም አሉ፣ መንግስት ሰራተኞች ናቸው። ካላቸው ከደሞዛቸው የወር ደሞዝ እየለቀቁ ሌላም ተጨማሪ ነገር ደግሞ ቃል እየገቡ ነው ያሉት እና ይህንን ሁሉ አስተባብረን እንሰራለን በሚል ተስፋ ነው የተነሳሳነው። እናመሰግናለን።
እሺ ወንድማችን፣ እዚህ ቤተክርስቲያን ያለህን ድርሻ አሳውቅ እና አንተ አሁን እኛ እንደሰማነው ዲያቆን ነክ፣ በሰንበት ትምህርት ቤት ምን እየተሰራ ነው? አሁን ሰንበት ተማሪዎች አሉ ወይ? ይሄ ቤተክርስቲያን ሰንበት ትምህርት ቤት አለ ወይ? ለምን ያው አካባቢውን ብዙ አባቶች እንደገለጹት በመናፍቅ የተከበበ አካባቢ ነውና እንዴት ነው ሰንበት ተማሪ ሁሉ ነገር ተሟልቶለታል ወይ? ማለት ሌላ ሰንበት ትምህርት ቤት የከተማውን ስናይ ብዙ ነገር አለው። ሁሉ መጽሐፍ አለው፣ ብዙ አገልግሎት ልብስ የሰንበት ትምህርት ቤት ልብሶች አሉ። የተለያዩ ሰንበት ትምህርት ቤት የሚያስፈልገው ነገር አለና የዚህ ደብር ሰንበት ትምህርት ቤት ይሄ ነገር ያሟላ ነው ወይ?
እሺ፣ አመሰግናለሁ። ያው እንዳልሽው እህታችን፣ አካባቢያችን እንደምታውቁት በፕሮቴስታንት እምነትና ከዚህ በፊትም ደግሞ ያለፍንባቸው ሁኔታዎች በቂ የትምህርት ግንዛቤ ስላልነበረ በ1997፣ በ1982 አካባቢ ጥሩ እንቅስቃሴዎች ነበሩ እንደዚህ አካባቢ። ከዛ በኋላ ግን በ1997 አካባቢ
በወቅቱ ጥሩ እንቅስቃሴ እያደረጉ የነበሩ የደብራችን ሰንበት ትምህርት ቤት ተወካዮች ነበሩ። እነዚህም ደግሞ በወቅቱ በነበረው በፖለቲካ ጫና ከዚህ አካባቢ በፖለቲካም በስራም አካባቢውን ለቆ ለመሄድ ተገደዋል። ከዛ ከ1997 በኋላ የፕሮቴስታንቱ ጫናም በአካባቢው ላይ ከፍ እያለ በመሄዱ በፊት የነበሩ የሰንበት ቤቱ አገልጋዮች ተወካዮች አካባቢውን እንትን በማለታቸው የተወሰነ ተቀዛቅዞ ነበር። በሚጠበቅበት ደረጃ ከቤተክርስቲያኑ እድሜ አንጻር አድጓል ወይ ሲባል አላደገም። ይህም እንዳያድግ ደግሞ የተለያዩ ግብአቶች ለቤተክርስቲያኒቱ ያጥራል። አሁን እንደተባለው ምንድነው ሰንበት ተማሪዎች መንፈሳዊ መጽሐፍቶችን እያነበቡ የተለያየ በቋንቋም ሆነ በተለያዩ እንትን የውስጣቸውን ሃይማኖታቸውን ወይም እውቀታቸውን እንትን እንዳያሳድጉ የተለያዩ ግብአቶች ያንሳሉ። ይህ ሊያንስ የቻለው እንዳያችሁትም በአካባቢያችን ላይ ያለው አማንያን ቁጥር በጣም ትንሽ ስለሆነ ይህን ወደ ሰንበት ትምህርት ቤቱ ዘልቆ ወይም የሰንበት ትምህርት ቤቱን ግብአት የሚያስፈልገውን ነገር ለማሟላት ቤተክርስቲያኒቱም ሆነ አባላቱ አቅም ስለሌለው ከቤተ መጽሐፍ ጀምሮ፣ ከአልባሳት ጀምሮ፣ ከተለያዩ ለቤተክርስቲያኒቱ የሚያስፈልጉ አሁን ለምሳሌ ከበሮ፣ ጽናጽል፣ ያሬዳዊ መዝሙር ለማቅረብ ኮርሶች፣ ለምሳሌ ሌላ ቦታ ወጣ ስንል ኮርሶች ሰንበት ትምህርት ቤት ላይ ደረጃውን የጠበቁ ኮርሶች እነዚህ ከመሰጠት አንጻር በኦንላይንም ሆነ በተለያዩ ነገሮች መጻሕፍት፣ መንፈሳዊ የሆኑ መጽሐፍቶች እነዚህ እጥረት አላቸው። በሌላው ልክ ሄደዋል የሚባል ነገር የለንም። ግን እንደ ጅምር ወይም እንደ ገጠሩ አካባቢ አሁን ላይ ያለው እንቅስቃሴ ድጋፍ ቢያገኝ፣ የተለያዩ support ኦችን ቢያገኝ መነሳሳቱ አሁን ላይ ያለው በፊት ከነበረው ይሻላል የሚል ነገር ነው።
እሺ፣ እንግዲህ አሁን እንደገለጽክልን አሁን ሰንበት ተማሪዎች እየተማሩ ነው አሉ። ስለዚህ የሚያስፈልጋቸውን ነገር ገልጸሃል። አሁን እኔ እዚህ ላይ መልእክት ማስተላለፈው በርቱ። ለምን ኦርቶዶክስ የከተማው ሰንበት ትምህርት ቤት ከሌላው ማለት ከየአድባራቱ ይገናኛል። እናንተ ይህንን ታደርጋላችሁ። ለምሳሌ እዚህ አሁን ቅድም እንደተባለው 10 አድባራት አለ እና መቀመጫው እዚህ ነው መሰለኝ። ያው የቤተ ክርስቲያኑ መቀመጫ እዚህ ናት እና 10ሩ አድባራት ሰንበት ትምህርት ቤት አንድነት፣ ሰንበት ትምህርት ቤት እንደ ኢትዮጵያ የሰንበት ትምህርት ቤት አንድነት የሚባል አለ። እናንተስ ከሌላው ደብር ሰንበት ትምህርት ቤት ጋር ትገናኛላችሁ ወይ? በጋራ ይህንን ነገር ልምድ ትለዋወጣላችሁ ወይ?
አዎ፣ ያው በቂ ነው የተሻለ ነው ባይባልም የተለያየ አሁን ወደታች ወረድ ሲሉ፣ ከዚህ ወረድ ሲል የተለያዩ አድባራት ላይ ከኛም የባሰ ነው። የተለያዩ መንፈሳዊ ጥንካሬን ወይም የመንፈሳዊ እውቀታቸውን የሚያሳድጉበት access ስለሌለ፣ በመንፈሳዊ አቅማቸው ስላላደጉ ከኛም እዚህ ጋር ጉድለት የባሰ ጉድለት ቢኖርም ወደታች በወረድን ቁጥር ደግሞ በዛው ልክ እንትን የጎላ ስለሆነ ክፍተቶች አሉ፣ ጅምር ነገሮች አሉ። ይሄን ለማጠናከር ደግሞ ወደፊት የተሻለ እንዲሆን በጋራ ከእናንተ ጋርም ያለ ነገር ሲጨመርልን በጋራ የተጠናከረ።
ሰላም አባታችን፣ እንግዲህ እዚህ ቤተ ክርስቲያን በፊት እንደሰማሁት ብዙ ምዕመናንም የለም፣ እንደገና ደግሞ ዲያቆኖቹም የለም። ከሌላ አካባቢ መጥተው ድቁና ያልወሰዱ ተማሪዎች እዚህ ስለነበሩ ከሌላ አካባቢ መጥተው ነው እዚህ እያገለገሉ ያሉና እርስዎ ደግሞ አሁን እዚህ ተገኝተው ብዙ ወጣቶችን እንደሚያስተምሩ ሰምተናልና እስቲ ስለሱ ስለሚያስተምሩ ልጆች ቢነግሩ።
አዎ፣ እግዚአብሔር ይመስገን። እንግዲህ እኔ ከዚህ ቦታ የመጣው ቅርብ ሰዓት ነው። ያው ከአሁን በፊትም መርጌታ አስተማሪ እንደነበረ ነው የነገሩኝ። ግን እኔ ከመጣሁበት አንሳት ከዚያም ጀምሮ የአብነት ተማሪዎች እንዲማሩ የሚያነሳሱ ምንድነው ሰበካ ጉባኤዎች ናቸው። እስካሁንም እስካለነ ሰዓት እዚህ የሚማሩ ተማሪዎች፣ የአብነት ተማሪዎች ለዚህ ቤተክርስቲያን ብቻ ሳይሆን ለአካባቢ አብያተ ክርስቲያን እንዲያገለግሉ ነው ድክመታቸው ማለት እንጂ ለዚህ ቤተክርስቲያን አሁንም እግዚአብሔር የተመሰገነ ይሁን አገልጋዮች አሉ። ነገር ግን እነዚህ አሁን ያው በዛ ያሉ ተማሪዎች አሉ። እኔ በዚህ አይነት መንገድ እነዚህ ተማሪዎችን እያስተማርኩ እስከዚህ ሰዓት አለሁ ማለት ነው።
ሰላም ሰላም ለዝክረ ስምኪ ሐዋዝ እምነ ከልበኔ ወቁስት ወእምነ ሰንበልት ምዩዝ ማርያም ድንግል ለባስተ ዐቢይ ትእዛዝ ይስቅየኒ ለእለ ጸበኡ ወይነ ፍቅርኪ አዚዝ ከመ ይሰቅዮ ውሕዝ ለሠናይ አርዝ።
ርስከ ዘተንሂደ ለጽፎ ለአቡከ በከናፍሮ ማርያም ድንግል ለእግዚአብሔር ጸሮ ለገብርከ እግዝእትየ ኢትድግኒ ቃይላው ከመ ይብሉ ጸላእትኑ እምክኦ።
ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ ወገብረ ኃይለ በመዝራዕቱ። ወዘረዎሙ ለእለ ያብኡ ህሊና ልቦሙ ወነሠቶሙ ለኃያላን እመናብርቶሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብሉዓን ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም።
እንዳሉትም ዛሬ በሆመቾ ቅድስት ሥላሴ አንድ የበረከት ስራ ይዘንላችሁ ቀርበናል። ይህ ከኋላ የምትመለከቱት የአጋዕዝተ ዓለም ቅድስት ሥላሴ ህንፃ ቤተክርስቲያን ለመስራት ምዕመናንን በቅርብ ያሉ ኢትዮጵያ ውስጥ ያሉትንም ከኢትዮጵያ ውጭ ያሉትን አንዳንድ የቤተክርስቲያናችን አባላት በማስተባበር አንዳንድ የበረከት ስራዎችን መስራት ጀምረናል። ድንጋዩ ገብቷል፣ አሸዋውም ተጀምሯል። አሁን የሚቀሩን ፌሮ፣ ሲሚንቶ፣ ሙስማር፣ ሌሎችም ማቴሪያሎች ይቀራሉ። ለዚህ ከአጋዕዝተ ዓለም ቅድስት ሥላሴ በረከት እንድትቀበሉ ጥሪያችንን እያስተላለፍን በቦታው ላይ ድንቅ ተአምር ድንቅ ተአምር በሚዳቆ የሚጠበቅ መሆኑና ከ60 ዓመት በላይ አንድ እናታችን ልጅ ማግኘታቸው ተአምራዊነታቸውን የአጋዕዝተ ዓለም ቅድስት ሥላሴ የሚገልጡ ነገሮች ናቸው። ለዚህ ሌሎቻችሁም በኢትዮጵያ በቅርብ ከኢትዮጵያ ሩቅም ያላችሁ ውጪ ያላችሁ እህቶች፣ ወንድሞች ከዚህ ከቅድስት ሥላሴ በረከት እንድትቀበሉ ጥሪያችንን እያስተላለፍን የአብነት ተማሪዎች ከ30 በላይ እየተማሩ ቤተክርስቲያናችንን ለነገ ትውልድ ሊተኩልን ሊታደጉ የሚችሉ ልጆች ቅድስት ቤተክርስቲያናችን እያስተማረች ትገኛለች። ሌሎችም ሰንበት ተማሪዎችም እንዲሁ እየተከታተሉ ይገኛሉ። እኛስ በሐምሌ 7 በደጁ ተገኝተን በረከት እንድንቀበል ጥሪያችንን እያስተላለፍን መቅራት አይደለም ማርፈድ አይቻልም። ስለሰማችሁ አመሰግናለሁ።
በእውነት እዚህ ቤተ ክርስቲያን ገባ ብላችሁ ብታዩ እንመኛለን። ህንፃ እንዲሰራም የተፈለገበት ምክንያት ቤተክርስቲያኒቷ በጣም ጠባብ ስለነበረች እንደገና በወረዳ ቤተ ክህነት መቀመጫም ስለሆነች በ10 ቤተ ክርስቲያናቱ ውስጥ ላይ ማረፊያም ስለሆነች ህንፃ እንዲሰራ ታስበዋልና ሁላችሁም በቅድስት ሥላሴ ስም የምንጠይቀው ሐምሌ 7 ሆመቾ ደብረ ብርሃን ቅድስት ሥላሴ ቅጥር ግቢ ገብታችሁ የበረከቱ ተካፋዮች እንድትሆኑ ጥሪያችንን እናስተላልፋለን።
እግዚአብሔር አምላካችን በቸርነቱ ጠብቆን ለዛች ቀን ያድርሰን። እኛ እንጠብቃለን። እናንተ ለመምጣት ተዘጋጁ። እግዚአብሔር አምላክ ቢፈቅድ ብንኖር ያንንና ያንን እናደርጋለን። እግዚአብሔር አምላክ አገራችንን፣ ቤተ ክርስቲያናችንን፣ ምእመናኗን በሰላም ይጠብቅልን። አጋዕዝተ ዓለም ቅድስት ሥላሴ የሐምሌ 7 የሆመቾ ቅድስት ሥላሴ በረከት የምንቀበልበት ቀን ያርግልን እንላለን። ደጇን ከፍታ ቅድስት ቤተ ክርስቲያን ኑ ልጆቼ ትለናለችና እንድትመጡ በአጋዕዝተ ዓለም ቅድስት ሥላሴ በድጋሚ እንጠይቃለን።